ዋና ዋና ዜናዎች። ፍትሐዊ የኢኮኖሚ እድገትን ማስቀጠል የማህበረሰብ ጤና አጠባበቅን ፍትሐዊነት ለማጠናከር የጎላ ድርሻ እንደሚኖረው የጤና ጥበቃ ሚኒስቴር ገለጸ። አውሮፓን እያመሰ በሚገኘው የኢኮኖሚ ቀውስ በኔዘርላንድ በጠቅላይ ሚኒስትሩ የሚመራው ካቢኔ ስልጣን ለቀቀ። አልፋለሁ። ፍትሐዊ የኢኮኖሚ እድገትን ማስቀጠል የማህበረሰብ ጤና አጠባበቅን ፍትሐዊነት ለማጠናከር የጎላ ድርሻ እንደሚኖረው የጤና ጥበቃ ሚኒስትሩ ገለጹ። 13ኛው ዓለም አቀፍ የጤና ጉባኤ በአዲስ አበባ ተጀምሯል። ለተጨማሪ መረጃው ኢየሩሳሌም ተክለጻድቅ።
13ኛው የዓለም አቀፉ የጤና ጉባኤ በአዲስ አበባ ሲጀመር የዓለም አቀፍ ፍትሐዊ ጤና ምቹ አጋጣሚዎችና ስጋቶች የሚል መሪ ቃልን በማስቀመጥ ነበር። ኢትዮጵያ ይህን ጉባኤ እንድታዘጋጅ የተመረጠችው የዛሬ 3 ዓመት ቢሆንም ሙሉ በሙሉ ዝግጅቱ የተጠናቀቀው ግን በአንድ ዓመት ጊዜ ውስጥ ነው ይላሉ የጤና ጥበቃ ሚኒስትሩ ዶክተር ቴድሮስ አድሃኖም ከኢትዮጵያ የማህበረሰብ ጤና አጠባበቅ ማህበር ጋር በመሆን በሰጡት ጋዜጣዊ መግለጫ። የሆነ ግን ሚኒስቴር መስሪያ ቤቱ ከኢትዮጵያ የማህበረሰብ ጤና አጠባበቅ ማህበር፣ ከዓለም አቀፉ የማህበረሰብ ጤና አጠባበቅ ማህበራት ፌዴሬሽንና ከሌሎች ጋር በመተባበር ባከናወናቸው ተግባራት 116 ሀገራት በጉባኤው እንዲሳተፉ ማድረግ ተችሏል። 4000 የሚሆኑ ምሁራን፣ ተመራማሪዎች፣ መምህራን፣ ተማሪዎችና ጉዳዩ የሚመለከታቸው አካላት በጉባኤው መመዝገባቸውም እንዲሁም። ዶክተር ቴድሮስ እንደሚሉት ሀገሪቱ በአንድ መድረክ ይህን ያህል እንግዶች ማስተናገዷ በዘርፉ እያስመዘገበች ያለውን ውጤት ለማሳየት ምቹ ሁኔታን ይፈጥርላታል።
መጠኑም ብዙ ነው፣ ተሳታፊው ብዙ ነው። ሁለተኛ ውክልናውም ከመላ ዓለም መሆኑ ጥሩ ነው የሚል እምነት ነው ያለን። ውክልናው ከመላ ዓለም መሆኑ በተለይ በተለያዩ ሀገራት ያለውን ተሞክሮ ለማየት ያግዛል። ስለዚህ እኛ ከመላ ዓለም የምንማረው ነገር ይኖራል። ይሄንን እድል ይከፍትልናል። እኛም እዚህ እየሰራን ያለነውን ለማስተዋወቅም እንደዚሁ ይጠቅማል።
ፍትሐዊ የጤና አገልግሎት ላይ ትኩረቱን አድርጎ የሚመክረው ጉባኤ እስከ ፊታችን አርብ የሚቀጥል ይሆናል። ጉባኤ በዋናነት በተለያዩ መድረኮች የሚያነሳቸው ነጥቦች መጨረሻ ላይ ለሚቀመጠው ድንጋጌ መሰረት ይሆናሉ። ድንጋጌው የአዲስ አበባ የጤና አጠባበቅ ድንጋጌ የሚል ስያሜ ሰጠውና ለመንግስታቱ ድርጅት እንዲቀርብ ይደረጋል። የመንግስታቱን ይሁንታ ካገኘ በኋላም ወደ የሀገራት ይላክና ሀገራት እያከናወኑ ላለው የማህበረሰብ ጤና አገልግሎት እንደ አንድ ግብዓት በመሆን ያገለግላል። ታዲያ ጉባኤው እዚህ ድንጋጌ ላይ ለመድረስ በሚቀርቡት 700 ጥናታዊ ጽሁፎችና 45 ኤግዚቢሽኖች ላይ መወያየት ብቻ ሳይሆን ወደ ተለያዩ የኢትዮጵያ ክፍሎችን በመዘዋወር የኢትዮጵያን ምርጥ ተሞክሮ የሚያዩበት መድረክ ተመቻችቷል ብለዋል የኢትዮጵያ የማህበረሰብ ጤና አጠባበቅ ማህበር ፕሬዚዳንት ዶክተር ተዋበች ቢሻው።
በጋምቤላ ክልል 45 ሺህ አባወራዎችና እማወራዎችን በ3 ዓመት በመንደር በማሰባሰብ በዘላቂነት ልማት ተጠቃሚ ለማድረግ የተጀመሩት ስራዎች አበረታች መሆናቸውን የክልሉ ርዕሰ መስተዳድር አቶ ኡሞድ ኡቦንግ ገለጹ። ባለፈው ዓመት በመጀመሪያው ምዕራፍ 15 ሺህ አባወራዎችና እማወራዎችን በፈቃደኝነት በመንደር ለማሰባሰብ ታቅዶ ህዝቡ ባሳየው ፍላጎት ከ20 ሺህ በላይ በማሰባሰብ የልማቱ ተጠቃሚ ሆኗል። በተያዘው ዓመትም 15 ሺህ የሚጠጉ እማወራዎችና አባወራዎችን በመንደር ለማሰባሰብ ታቅዶ እየተሰራ መሆኑን አቶ ኡሞድ ተናግሯል። በክልሉ ከመንደር ማሰባሰብ መርሃ ግብሩ ጎን ለጎን የምዕተ ዓመቱን የልማት ግቦች ለማሳካት የፌዴራል መንግስት በመደበው ከ235 ሚሊዮን ብር በሚበልጥ ወጪ በርካታ የጤና፣ የውሃ፣ የግብርና፣ የመንገድና የትምህርት ፕሮጀክቶች በመካሄድ ላይ መሆናቸውን አቶ ኡሞድ ማስታወቃቸውን ኢዜአ ዘግቧል። የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት የዓለም አእምሯዊ ንብረት ቀን ከነገ በስቲያ እንደሚከበር አስታወቀ። ቀኑ በዓለም ደረጃ ክብር ለባለራዕይ የፈጠራ ሰዎች በሚል መሪ ቃል ነው የሚከበረው። በሀገር አቀፍ ደረጃም ለአእምሯዊ ንብረትና ለፈጠራ ባህል ዋጋ የሚሰጥ ህብረተሰብ እንዲፈጠር ያልተቆጠበ ጥረትና ርብርብ እናደርጋለን በሚል ይከበራል። የጽሕፈት ቤቱ የኮሚኒኬሽን አገልግሎት ኃላፊ አቶ አወቀ ሽፈራው እንደገለጹት በዓሉ ህብረተሰቡ ለፈጠራ ስራዎች ክብር እንዲሰጥ ግንዛቤ በሚያስጨብጡ ልዩ ልዩ ዝግጅቶች ነው የሚከበረው። ዘገባው የሪፖርተራችን ቅድስት ማሞ ነው።
በሀገር ውስጥ ፕሮግራሞቻችንን በሳተላይት የምትከታተሉ ተመልካቾቻችን፣ በአረብሳት ሳተላይት ላይ ጊዜያዊ የቴክኒክ ችግር ያጋጠመው ስለሆነ የቴሌቪዥኑን አንቴና በማሰራጫ መሳሪያው አቅጣጫ ትይዩ በማድረግ፣ ለምሳሌ በአዲስ አበባ አየር ጤና አለም ገና አቅጣጫ በቤት አንቴና ጥራት ከሌለው በውጭ አንቴና በመጠቀም ሙሉ በሙሉ scan በማድረግ፣ እንዲሁም አሁን ስርጭት በጀመሩ አካባቢዎችና ስርጭት በጥራት በማይደርስባቸው በ UHF አንቴና በመጠቀም ፕሮግራሞቻችንን በጥራት መከታተል የምትችሉ መሆኑን በአክብሮት እንገልጻለን። የኢትዮጵያ ሬዲዮና ቴሌቪዥን ድርጅት።
ወደ ውጭ ዜናዎች አልፈናል።
የፓኪስታን ጦር ሀገሪቱን ከአፍጋኒስታን ጋር በሚያዋስኑ የድንበር አካባቢዎች በታጣቂዎች ላይ የከፈተውን አዲስ ጥቃት ተከትሎ ከፍተኛ ቁጥር ያላቸው ዜጎች እየተፈናቀሉ ነው። ሁኔታው ያሳሰበው የተባበሩት መንግስታት የስደተኞች ድርጅት የተፈናቀሉ ሰዎች ቁጥር 180 ሺህ መድረሱን አስታውቋል። ግጭቱ ባየለባት የካይበር ግዛት በሚገኘው የስደተኞች መጠለያ በየዕለቱ 10 ሺህ ሰዎች እየገቡ መሆኑን ቢቢሲ ከስፍራው ዘግቧል። በኔዘርላንድ ጠቅላይ ሚኒስትር የሚመራው የሀገሪቱ ካቢኔ ስልጣን ለቀቀ። ካቢኔው ስልጣን የለቀቀው በተቀናቃኝ ፓርቲው የ16 ቢሊዮን ዩሮ የበጀት ቅነሳ እንዲያደርግ በመጠየቁ ነው። የበጀት ቅነሳ ጥያቄው የቀረበው በዩሮ ዞን የተከሰተውን የገንዘብ ቀውስ ለመቋቋም እንደሆነም ተገልጿል። ደረጀ ጥላሁን ተጨማሪ አለው።
እንደ አውሮፓውያኖቹ አቆጣጠር ከ2009 ጀምሮ በዩሮዞን ሀገራት እየታየ ያለውን ኢኮኖሚ ቀውስ ተከትሎ ከጣሊያኑ ጠቅላይ ሚኒስትር ሲልቪዮ ቤርሉስኮኒ ቀጥሎ የኔዘርላንዱ ጠቅላይ ሚኒስትር ስልጣን ሲለቁ ሁለተኛው ናቸው። በዩሮዞን ቀጠና የተከሰተው ቀውስ በግሪክ የመንግስት ለውጥ አምጥቷል። የፈረንሳዩ ፕሬዚዳንት ኒኮላስ ሳርኮዚ በመጀመሪያ ዙር ምርጫ ለመሸነፋቸው ምክንያቱም ይኸው ነው ይላሉ ተንታኞቹ። በዩሮዞን ሀገራት አምስተኛዋ የግዙፍ ምጣኔ ሀብት ባለቤት የሆነችው ኔዘርላንድ ከቀውሱ ጋር ተያይዞ የስራ አጦች ቁጥር ጨምሯል። ለማህበራዊ አገልግሎቶች ከመንግስት የሚመደበው በጀትም ቀንሷል። በቀጠናው እየታየ ካለው ቀውስ ጋር ተያይዞ የሀገሪቱ ጥቅል ምርት ከ3% በታች ሆኗል። በቅርቡ የኒዘርላንድ ማዕከላዊ እቅድ ቢሮ ያወጣው መረጃ እንደሚያመለክተው የሀገሪቱ የበጀት ጉድለት ወደ 4.7% ከፍ ብሏል። በምህጻረ ቃል ፒቪቪ እየተባለ የሚጠራው ተቀናቃኝ ፓርቲ የመንግስትን ወጪ በመቀነስ ቀውሱን ለማረጋጋት በኒዘርላንድ ጠቅላይ ሚኒስትር ማርክ ሩት ለሚመራው ካቢኔ የ16 ቢሊዮን ዩሮ የበጀት ቅነሳ እንዲደረግ ጠይቋል። ይህንን ተከትሎ ነው እንግዲህ ለ558 ቀናት ያህል ስልጣን ላይ የቆየው በጠቅላይ ሚኒስትር ማርክ ሩት የሚመራው ካቢኔ ስልጣን መልቀቁን ይፋ ያደረገው። የደች ዜና ወኪል እንደገለጸው ጠቅላይ ሚኒስትር ማርክ ሩት ሄግ በሚገኘው ቤተ መንግስታቸው ከካቢኔያቸው ጋር ስልጣናቸው መልቀቃቸውን ተናግረዋል። ይህ በእንዲህ እንዳለ ከዩሮዞን ቀውስ ጋር ተያይዞ የአይርላንድ መንግስት በሸቀጦች ዋጋ ላይ የግብር ጭማሪ አድርጓል። የአየርላንድ መንግስት ጭማሪውን ያደረገው ከወጪው ጋር የማይመጣጠነውን የሀገሪቱን ገቢ ለማሳደግ መሆኑን አስታውቋል። ይሁንና የሀገሪቱ ዜጎች የመንግስትን የግብር ጭማሪ ተቃውመውታል።
We don't have the money. You can see it in the community. People are leaving. There are no jobs and there are no.
እኛ ገንዘብ የለንም። ምክንያቱ ደግሞ የስራ እድል በአየርላንድ አለመኖሩ ነው። ወጣቶች ሆነን ያለ ስራ ተቀምጠናል። መንግስት ደግሞ በሸቀጦች ዋጋ ላይ ታክስ በመጨመሩ በተፈጠረው የዋጋ ንረት መግዛት አልቻልንም።
75% የሚሆኑት የዲንጎላ ግዛት ነዋሪዎች ከግብር መጨመር ጋር ተያይዞ በሸቀጦች ላይ የታየውን የዋጋ ንረት የተቃወሙት ሰላማዊ ሰልፍ በማድረግ ነበረ።
They're angry at yet another new tax, this time a blanket.
ወደ ቢዝነስ ዘገባ አልፈናል። የኢትዮጵያ ምርት ገበያ አሰራሩን ቀልጣፋና ዘመናዊ በማድረግ የንግድ ስርዓቱን በማጎልበት ረገድ ወሳኝ ሚና ሊጫወት እንደሚገባው በሕዝብ ተወካዮች ምክር ቤት የንግድ ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው በሐዋሳ ከተማ የሚገኘውን የምርት ገበያ ቅርንጫፍ የስራ እንቅስቃሴ ጎብኝቷል። ከከፍተኛ የቡና አቅራቢዎች ጋርም ተወያይቷል። በውይይቱ ላይ የቡና አቅራቢ ነጋዴዎች በምርት ገበያው የተወካዮች ማነስ፣ የላኪዎችና የደላሎች ማጭበርበር ችግር እንዲፈታላቸው ለቋሚ ኮሚቴው አባላት አስረድቷል። የቋሚ ኮሚቴው አባላት በበኩላቸው በዋና መስሪያ ቤት በኩል መፈታት ያለባቸውን ችግሮች ለመቅረፍ ከሚመለከታቸው አካላት ጋር እንደሚነጋገሩ ነው የገለጹት። በቅምሻ ቦታና በመጋዘን አካባቢ የሚታየው ካድሎ የጸዳ አሰራር የሚበረታታ መሆኑን በመጠቆም ሪፖርተራችን እጸገነት አሰፋ እንደዘገበችው። የኢትዮጵያ ብሔራዊ ባንክ ዛሬ ባደረሰን ዕለታዊ መረጃ ሁሉም ባንኮች አንዱን ዶላር 17 ከ44 ገዝተው በ17 ብር ከ79 እየሸጡ መሆናቸውን አስታውቋል። በዓለም አቀፉ ገበያ ለግንቦት ወር ተጓጉዞ የሚደርስ አንድ ቶን ቡና 3928 ዶላር እንዳወጣ ባንኩ ጠቁሟል። ዝርዝሩን አብረን እንከታተል።
የዓለም ሙቀት መጨመርና ከካርበን የጸዳ ምጣኔ ሀብት የዓለም መነጋገሪያ በሆኑበት በአሁኑ ወቅት ኬንያውያን ከወዳደቁ ቁሶች ከሚያመርቱት ከሰል የኃይል ወጪያቸውን በመቀነስ ከፍተኛ አስተዋጽኦ ማድረጉን ፕሬስ ቲቪ ዘገበ። ጥቅም ከማይሰጥ የእንጨት ከሰል፣ ከወዳደቁ ወረቀቶችና ከውሃ የሚመረተው ማገዶ ቆጣቢ ከሰል በትምህርትና በመኖሪያ ቤቶች ድሃ ኬንያውያን እየተገለገሉበት ነው። ከወዳደቁ ነገሮች የሚመረተው ከሰል በኬንያ የደን ጭፍጨፋንና የውሃማ አካላት ይዘት መቀነስን ለመከላከል አስተዋጽኦ እያደረገ ይገኛል። ባለሙያዎች ይህ የከሰል ምርት የኃይል ወጪን በ3 እጥፍ እንደሚቀንስ ነው የተናገሩት። ፍራክኦሽ የተባለ ኬንያዊም ያረጋገጠው ይሄንኑ ነው። አንድ ጉማች ከሰል ሳያቋርጥ ለ8 ሰዓታት እንደሚነድ ገልጿል። አሁንም ግን አብዛኛዎቹ ገጠራማ የኬንያ አካባቢዎች የማገዶ እንጨት፣ የናፍጣና የእንጨት ከሰል ጥገኛ መሆናቸውን ፕሬስ ቲቪ በዘገባው አስታውቋል።